ያው ቤቱ በቃ ሰላም አጣሁኝ ትንሽ።
የሌባ አይነ ደረቅ መልሶ ልብ አድርቅ አሉ። እውነት ለመናገር በጣም ነው የገረመኝ። ማለት prank ነው እንዳንል እውነታው real ነው። እንደው በእውነት ለመናገር ራሴን ሁላ ነው ያመመኝ። ግን አንድ ቪዲዮ ላሳያችሁና ተመልሰን እንመጣለን። የወይኗን የገደላት ሰው ልበላችሁ እንግዲህ በቁሟ ነው የገደላት አይደለ? ይቅርታ አልጠይቅ ብሎ መጣ። እዩት።
ትንሽ በጣም አጥፍቻለሁ። በጣም ይቅርታ እንድታስታርቂኝ በእናትሽ፣ እንደው በእናትሽ ያለሷ መኖር አልችልም። እወዳታለሁ።
መቼም የሰው ልጅ ጥፋትን አውቆ ይቅርታ መጠየቅ አንድ ትልቅነት ነው። ነገር ግን ይች ልጅ እኮ ሞታለች ማለት ይቻላል። እንደገና ደግሞ የዛችኛዋ ህይወትስ እንዴት ሆኖ ነው? እውነት ለመናገር ንዴት አልችልም እና ራሴን በጣም አሞኛል ቪዲዮን ሳየው። እኔ ካለሷ መኖር አልችልም። በቃ አስታርቂኝና ህይወታችንን እንደቀድሞ እንድንኖር። እንደው ምን አይነት ልብ ኖሯት፣ እንዴት አይነት የይቅርታ ልብ ኖሯት ነው ከእሱ ጋር የምትኖረውስ? ቤተሰብ እናንተ ራሳችሁን አስተያየቱ። ይሄ ሰውዬ የእውነት የሰላም ፍላጎት ነው? ቪዲዮን አይታችኋል። ካሁን በፊት የሰራሁትን እንደዛ ገፍትሮ በገዛ ቤቷ መንጭቆ ከዘራ ይዞ ምንም አላለችም። እንደውም አብረው ያለች አገባት ሚስቱ ናት ስትደበድበው ሁላ ነበር። ይቺ ግን ጥቅልል ብላ ጫማ ተንተርሳ ከማልቀስ ውጭ ምንም ያደረገችው ነገር አልነበረም። እና በጣም ነበር የሚያሳዝነው። በቁሟ ነው የገደላት። በቃ መኖር አልችልም ብላ ያው እድሜ ስለሰጣት እግዚአብሔር ስላተረፋት እንጂ እኮ በረኪናውን ጠጥተዋለች አይደል? ሌላ በሽታስ ቢያመጣባት ይሄ በረኪና 14 ዓመት ነው። እኔ 13 ዓመት ሲሉ ነበር የሰማሁት። ራሷ ግን ስትናገር 14 ዓመት የለፋችበት ንብረቷን አውድሞ እንደገና ዛሬ ይቅርታ መጠየቅ እንግዲህ እሷ አስቡ፣ ተረጋግታ ወደ ህግ ለመሄድ ስታስብ ሰላሜን አጣሁ አስታርቁኝ ብሎ መምጣት ምን ይሉታል? አሁን
እንደ ተመልካች እንግዲህ ተመልካች ፍረጅ ነው ያሉት። ይቺ ልጅ ናት እንግዲህ አብሯት አግብቷት እየኖሯት ያለችው ልጅ ማለት ነው። ይቺ ልጅ እንግዲህ የምታውቀው ታሪክ የለም። እዩት እና ምን እያደረገ የዚችኛዋ ልጅ ህይወት ስትለዋለች አይኑ በቃ እሷ ጋር ከተጣለን ጀምሮ ምንም ሰላም የለንም እና እንግዲህ እሷ እንግዲህ ትሄዳለች። በቃ የዚች ህይወት ደግሞ ተበላሸ። እንደገና ደግሞ ከዚች ምን አይነት ሰው ሁላ ተቆጣኝ ምናምን ነገር፣ ኧረ ባይቆጣ ነበር የሚገርመው። በጣም ነው የሚገርመው። ልጅቷ ግን አይኑንም ድምፁንም መስማት አልፈልግም ነው ያለችው። እውነት ለመናገር እንዴት አይነት ልብ ኖሯት ነው ይቅርታ የምታደርግለት? እንዴት ሆና ነው? እንዴት ነው ይቅርታ እንዴት አድርጎ እንዳደረጋት እውነት። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በአካባቢ ብኖር አሁን ጥፋት አይኔ አዩ በር ከፍታ ማስገባት አልነበረባትም ብዬ አስባለሁ። እዛው በር ላይ መጨረስ ነበረባት። ምክንያቱም ይህ ሰው ጤነኛ አይመስለኝም ሲጀመር ጤና የለኝም ብሏል። አዎ ጤና የለውም። እና ግን በጣም ነው በነገሩ የተናደድኩት በእሷ ቦታ በወቅቱ ደግሞ ድጋሚ እንደገና ሁላችንም።